ፖለቲከኛ ነህ፣ ስፖርተኛ ነህ?
ስፖርተኛ ነኝ።
በሰዓቱ ስፖርታዊ ጨዋነትን ጥሰሃል። ጥሰህ በማይፈቀድ ሁኔታ የስፖርት አግባብ የሆነውን ነገር ጥሰህ ነው የወጣኸው እና ለምንድን ነው እንደዛ ያረከው? የኦሎምፒክ ኮሚቴስ እንዴት ቅጣት አልጣለብህ? ወደ እኔ ፕሮግራም
ከእንደ ቆናቸው
ለቃለ መጠይቅ ፈቃደኛ ስለሆንክም አመሰግናለሁ።
እኔም አመሰግናለሁ።
እጅን ወዳጣመርክበትም እና ተቃውሞህን በዓለም ፊት ወዳሰማበት ወደ ሪዮ ኦሎምፒክ ልመልስ። ለምንድን ነው የተቃወምከው? ምን ተሰምቶ ነበር?
እኔ የተቃወምኩበት ምክንያት 2016 ወይም ደግሞ በኢትዮጵያ 2000 ረሳው መሰለኝ፣ ያው 2016 ከ2014 እስከ 16 ብዙ ደም ፈሷል። በተለይ ኦሮሚያ ክልል ውስጥ 2016፣ እንደዛውም አማራ ክልል ብዙ ቦታዎች፣ እንደገና ደግሞ ኮንሶዎች ውስጥ ብዙ እንትን በደል ተፈጽሟል። እሱን ለመቃወም ነው እኔ እንትን ነው ያሳየው ማለት ነው ሪዮ ላይ።
ምልክቱን አሳየ። ከዛ ፊት ተዘጋጅተበት ነበር? እንደምታሸንፍስ ታውቅ ነበር?
እኔ በጣም ከባድ training ሰርቼ ነበረ። ጥሩ shape ላይ ነበርኩኝ። ልክ እንደ ወደ ኦሎምፒክ team ከተቀላቀልኩ በኋላ እሱን chance ካገኘው በኋላ ወሰንኩ ማለት ነው። ጥሩ training ሰርቼ እዛ ላይ ውጤት ካመጣው እንደዚህ ነገር ተቃውሞ እናሳያለሁ ለዓለም ሕዝብ ብዬ ወስኜ ነበረ። ምክንያቱም በዛን ሰዓት ብዙ ኢትዮጵያኖችም ኦሮሞዎችም ውጭ ሀገር አሁን እነ አሜሪካ፣ እንግሊዝ ብዙ ቦታዎች ሰላማዊ ሰልፍ ሲወጡ ነበረ። ግን ማንም አልሰማቸውም በዛን ሰዓት ማለት ነው። እኔ ደግሞ በዛን ሰዓት ኦሎምፒክ ላይ እኔ እስከ ሶስት አንድ እስከ ሶስት ከገባው ብዙ ዓለም ሚዲያ ትልልቅ ሚዲያዎች ስለሚገኙበት እኔ በዛን ሰዓት የሆነ ተቃውሞ ካሳየው በዛን ቀን ስለሚተላለፍ ተስፋ አድርጌ ነበረ። ደግሞ ከኔ ካሰብኩ በላይ ተሳክቷል ማለት ነው ያ ነገር።
የሚያስከፍልህን ዋጋ አውቀኸው ነበረ? መንግስት ጋር እንደሚያጣላ፣ ስራ ላይ የሚመጣውን ተጽዕኖ አስበኸው ነበር?
አዎ፣ አስቤ ነበረ። መጀመሪያ ቀላል አልነበረም። ሲወስን ብዙ እንትን አንዳንድ ጊዜ ይወርዳል። በቃ እንደዚህ እያገለባበጥ ከዛ በኋላ ወሰንኩና ከወሰንኩ በኋላ ደግሞ አደረግኩ ማለት ነው። ቀላል አልነበረም። ትልቅ ነገር ነው። ምክንያቱም እኔ family ያለኝ እነሱን ትቼ ሄድኩኝ ማለት ነው።
ምን ምን አሳጣ ያ ተቃውሞ? እጅን አጣመርክ፣ የዓለም ሚዲያ በሙሉ ተቀባበለው፣ ትልቅ ስኬትም ነበረ እና ምንድን ነው ያሳጣ በህይወት ውስጥ?
ምንም ምንም አላጣውም። ያጣሁበት አንድ ወደዛ ባልገባ ኖረው ትንሽ አቋሜ ወይም ደግሞ shape እንደዚህ አይወርድም ነበር። ጥሩ training እሰራለሁ። እኔ ኦሎምፒክ ማለት ትልቅ ውድድር ነው። ዓለም ላይ ያለው ውድድር ራሱ በዛን ቀን አይቀርም። ሁሉም ያካተተ ነው። ኦሎምፒክ ማለት በየ4 ዓመት አንድ ጊዜ ብቻ ነው የሚገኘው። ስለዚህ እሱን ያሸነፈ ሰው ትልቅ ቦታ አለው። ውድድር ላይም ዝም ብሎ ሳይሆን ብዙ ነገር ነው። ውድድር ላይም ክፍያም ተመልክቶ ብዙ ነገር ሰራ ነበረ ማለት ነው። ይሄ ደግሞ እኔ ደግሞ ተጸጽቼም ሳይሆን ምንም እኔ መጀመሪያ ስለወሰንኩኝ ምንም አልተሰማኝም። ውድድር ከዚህ በላይ ያሸንፋለሁ ማለት ፈልጌ ነው።
በሰዓቱ እጅን በማጣመር ያገዝከው የኦሮሞን ትግል ነው ወይስ የኢትዮጵያውያንን ትግል ነው?
እኔ መጀመሪያ ያሳየሁት በዛን ቀን ራሱ ተናግሬ ነበረ። ኦሮሞ ብቻ አይደለም ሲሞት የነበረው በዛን ሰዓት ማለት ነው። እነ ኮንሶ፣ ጋምቤላ፣ ሶማሌም፣ አማራ፣ ኦሮሞ ከነሱ ደግሞ ብዙ ጊዜ ትግሉም በጣም የተቀጣጠለ ኦሮሚያ ክልል ውስጥ ነው። ብዙ ሰውም የታሰረው ኦሮሚያ ክልል ውስጥ ነው ማለት ነው። እኔ ያ ተቃውሞ ያሳየው ለኦሮሞ ብቻ ሳይሆን ለሁሉም ነው ማለት ነው። እዛ ሪኦ ላይ ራሱ ለ press conference ላይ እንደዛ ነው የገለጽኩት ማለት ነው። ኦሮሞ ብቻ አይደለም በዛን ሰዓት የተጎዳ፣ ግን መጠኑ የተለያየ ነው።
ፖለቲከኛ ነህ፣ ስፖርተኛ ነህ?
ስፖርተኛ ነኝ።
በሰዓቱ ስፖርታዊ ጨዋነትን ጥሰሃል። ጥሰህ በማይፈቀድ ሁኔታ የስፖርት አግባብ የሆነውን ነገር ጥሰህ ነው የወጣኸው እና ለምንድን ነው እንደዛ ያረከው? የኦሎምፒክ ኮሚቴስ እንዴት ቅጣት አልጣለብህ?
አንድ ነገር ያስገድዳል። በጣም ገፍቶ ከመጣ የግድ ነው ይጣሳል ማለት ነው። ምክንያቱም በዛን ሰዓት ከህፃን ከ7 አመት እስከ 80 አመት ያሉት መሀል ሰው ሞቷል። የቀረ ሰው የለም። ብዙ ሰው አልቋል። Almost ወደ 500 አካባቢ ደርሷል። እኔ በዛን ሰዓት ራሱ ማለት ነው። እኔ እንደውም ትንሽ ነው፣ በጣም ብዙ ነው ብዬ ነው የወሰድኩት እኔ በዛን ሰዓት። ከዛ ወዲህ ጭራሽ የባሰ ነው ሰው ያለቀ ማለት ነው ኢትዮጵያ ውስጥ። ስለዚህ እዛ ማለት እኔም family አለኝ። ያ ህዝብ ላይ የደረሰ እናትም አባትም እዛ ቢኖሩ ኖሮ ይሞቱ ነበረ። እኔ ደግሞ እስከዛ ድረስ ቁጭ ብዬ ለኦሎምፒክ ህግ የሚያከብርበት ሰዓት አልነበረም ማለት ነው በዛን ሰዓት።
ምን አሉ? የኦሎምፒክ ኮሚቴው እንዴት ሳይከስ ቀረ? በምን ተማምናችሁ ነው?
እኔ ምንም አልሰማሁም። እኔ ከዛ ወዲህ ቢከሱ ምንድነው ሜዳሊያም ብሰረዝ እኔ የፈለግኩት ያ የህዝብ ትግል፣ የህዝብ ድምፅ ታፍኖ የነበረው ስላወጣው በዛን ሰዓት እሱ ስለተሳካልኝ እኔ already እኔ የፈለግኩ መንገድ ላይ በእኔ በፈለግኩበት መንገድ እኔ የፈለግኩት እሱ ነገር ለእኔ ተሳክቶልኛል በዛን ሰዓት። ስለዚህ እኔ በዚህ በኩል ጭራሽ አልሰማም። ከወር ይሁን 2 ወር በኋላ የአንተ ሜዳሊያ ጸደቀ ምናምን አሉና ነገሩን። ጭራሽ እንደተከሰሰ ራሱ አልሰማሁም። እኔ እንደዛ ነው የሰማሁት። ብሰረዝ ቢቀጣ ምንም ማለት አይደለም። አሁንም የሮጡት ከዛ ወዲህ ብዙ ሩጫም አይደለም፣ ውድድሩም ጭራሽ አላሸነፍኩም። እንደገና ደግሞ ወደዚህ ነገር ሲገባ እኔ ከሩጫ ውስጥ ወጥቼ ነው የሄድኩት ማለት ነው። እዚህ ራሱ training ቀላል ነገር አይደለም። አገሬ ውስጥ ሆኜ ከልጆች ከ coach ኤ ጋር ሆኜ ራሱ ውድድር በጣም ከባድ ነው። ስለዚህ ውጭ ሀገር ቀርቼ ደግሞ በጣም እንደሚከብድ አውቃለሁ። ጭራሽ አይታሰብም። ከሩጫ ራሱ መጀመሪያ ወጥቼ ነው የሄድኩት ማለት ነው እኔ በዛን ሰዓት። ስለዚህ ቢቀጣ ምንም አይመስለኝም።
ከስፖንሰሮች ጋርስ ምንም አይነት ግጭት ውስጥ አልገባችሁም? ከዛ በኋላ እነ አዲዳስ እነ ሌሎቹም ወዲያውኑ ነው እንደዚህ አይነት ነገሮች ሲኖር የሚሰርዙት?
አይ፣ አልነገሩኝም። እነሱ የሚሰርዙት ኦሎምፒክ በዛ እንትን ቢቀጣ ኖሮ ሊሰርዙት ይችላሉ። እና ከዛ በኋላ ናይኪ እስካሁን አልቆመም። ሁሉም ኮንትራትም እስካሁን እንደቀጠለ ነው እሱ። እንደውም እኔ ውድድር አሸንፌ አላውቅም። ከናይኪ ጋር ነው ዛሬ ራሱ የሰራው ማለት ነው። እነሱ ደግሞ ምንም አልነገሩኝም።
ሌላው ከዚሁ ጋር ተያይዞ የሚነሳው ከሪዮ ኦሎምፒክ ጋር የሚነሳው በሰዓቱ የቁመና ጥሩ ነበረ፣ አቋም በጣም ቆንጆ ነበር እና የወርቅ ሜዳሊያ ሊያመጣ የሚችልበት አቋም ላይ ነበረ ይላሉ ብዙ ሰዎች። በዚህ ሀሳብ ውስጥ ስለሆነና ስለተጠመደ ነው ብር ሜዳሊያ የወረደው ይሉሃል። እንዴት ታየዋለህ?
አይ፣ እሱ እንኳን አይመስለኝም። እያሸነፈ ልጅ በጣም ጎበዝ ነው። በሰዓትም ከዛ በፊት ራሱ አንድ ጊዜ ከሱ ጋር ሮጬ ነበረ። በሰፊ ነው ያሸነፈኝ ማለት ነው። ያለች በጣም ጎበዝ ነው፣ ያሸንፈኛል። እንደውም እኔ ይህንን ባላስብ ኖረው ያ ውድድር ላይ የሚሳተፉ ብዙ ሀገሮች ነው። ቢያንስ ከ100 እስከ 180 የሚሆኑት ሀገሮች ነው። ከአንድ ሀገር ሶስት ሰው ነው የሚሳተፍ። ቢያንስ ከ200 ምናምን እስከ 300 የሚደርሱ ሰዎች ናቸው የሚሳተፉ እዛ ላይ ማለት ነው። ከዛ እኔ ሁለተኛ በመውጣቴ ቀላል ነገር አይደለም። በጣም ጥሩ አድርጌ ነው የሮጥኩት። እንደውም ይህንን የትግሉን ባላስብ ኖሮ ያ ደረጃ አላገኝም ብዬ ገምታለሁ። እኔ በጣም በርትቼ ነው የሮጥኩት ማለት ነው በኃይል።
ከዛ በኋላ ስደት ያው ገጠመ? ወደ ሀገር መግባት አልቻልክም። ስደት ምን ይመስል ነበረ? ከስፖርተኛ ስለሆንክ ከመልክዓ ምድሩ፣ የአየር ሁኔታው፣ ከዛ በኋላ በሜዳሊያ ለማግኘት ከስደት ኑሮ ጋር ይገናኛል ወይ? ስደት ምን ይመስል ነበር?
ስደት በጣም ከባድ ነው። ቀላል ነገር አይደለም። እኔ በፊት አጭር ርቀት ስሮጥ እስከ 10,000 ነው የምሮጠው፣ 10 ኪሎ ሜትር። 10 ኪሎ ሜትር የሮጥኩ ጊዜ ለሶስት ውድድር ነው ውጭ የሚሄደው። ለሶስት ውድድር ስለሆነ እዛ ነው የሚቆየው። ለ3 ሳምንት ነው የሚሄደው ማለት ነው። ስለዚህ ለአንድ ውድድር ሰርዤ ነው የሚገባ። ምክንያቱም ውጭ ሀገር በዛን ሰዓት ራሱ አልወድም ነበር። ለስራ ራሱ ሄጄ አንድ ውድድር cancel አድርጌ ነው ወደ ሀገር የሚመለሰው ማለት ነው። ምክንያቱም ውጭ ሀገር አልወድም ለማለት ፈልጌ ነው። ስለዚህ ይሄ ደግሞ ግድ ነው፣ ምንም ማድረግ አይቻልም። ቢከብድም ባይከብድም ሌላ አማራጭ ስለሌለ መኖር ነው ማለት ነው።
ምን ገጠመህ በስደት ኑሮ?
ምንም አልገጠመኝም። እኔ እዚህ የለመድኩት life ብዙ ነገሮች አሉ። ከ family ጋር ነው የሚኖረው። በስራ ስራም ከሆነ ከብዙ ጎበዝ ሯጮች ጋር ነው የምሮጠው። እዛ ስሄድ ደግሞ ብቻዬን ነው 40 ኪሎ ሜትር የሚሸፍነው። ውሃ እንኳን የሚሰጠኝ ሰው የለም። እንኳን ቢታመም እንኳን መጥቶ የሚጠይቀኝ ሰው የለም። ብዙ ነገር ነው እዛ ያጋጠመኝ ማለት ነው።
ምናልባት በሜዳሊያ ስኬት ማጣት ከዚህ ጋር ይገናኛል። ምን አይነት ነበር ለ training ስትሰራ ነበር ወይ?
ያ training ኡ ቦታ ይመቻል፣ ብዙም አይደለም፣ ከዚህ ጋር ይመሳሰላል፣ ብዙም አይራራቅም ማለት ነው። እዚህ ጋር ሩጫ ላይ ብዙ ነገሮች አሉ። አሁን አሰልጣኝ መኖር አለበት፣ team መኖር አለበት። እንደገና ደግሞ እኔ training ሰርቼ ከመጣሁ ለእኔ ማሳጅ የሚሰጥ ሰው መኖር አለበት። ስለዚህ ከኔ ጋር ሄዶ እኔ training ስራ ውሃ የሚሰጠኝ ሰው መኖር አለበት። ስለዚህ ይሄ ሁሉ የለም ማለት ነው። ይሄ ሁሉ ችዬ ነው ስሮጥ ነበረ ማለት ነው እዛ። ስለዚህ በጣም ከባድ ነው ማለት ፈልጌ ነው።
በኢትዮጵያ ውስጥ በዚህ ፍጥነት ለውጥ ይመጣል ብለህ አስበህ ነበር?
ከ2 ዓመት በፊት ኦኤምኤን ላይ ከአብዲ ፊጤ ጋር እንደዚሁ ቃለ ምልልስ አድርጌ ነበረ። በዛን ሰዓት ምክንያቱ የህዝብ ልብ አይቻለሁ። በዛን ሰዓት ምን አይነት እንደሆነ፣ ምን አይነት ልብ እንዳላቸው፣ ምን አይነት አቋም እንዳላቸው በጣም አይቼ ነው ነበረ። ስለዚህ እኔ 2 ዓመት በላይ እዚህ አልቆይም ብዬ ነግሬ ነበረ ማለት ነው። Almost ተሳክቷል ማለት ነው። ያ
ስለዚህ በአጭር ጊዜ እንደሚሆን ገምተህ ነበረ?
Yeah፣ ገምቼ ነበረ።
አብረው ባሉ ጓደኞች፣ በአትሌቲክሱ ዙሪያ ላይ ያሉ ጓደኞች ምን ገጠመህ? እጅን ካጣመርክ በኋላ ምንድን ነበረ ምላሻቸው የነበረው?
ለእነሱ የኔ ውድድር መጨረሻ ነበረ ከሁሉም። ከዛ ስቴዲየም ይዘጋል። ከዛ በኋላ ውድድር የለም። የኛ መጨረሻ ነበረ። ሌሎቹ ደግሞ ሮጠዋል፣ በቲቪም ሲያዩ ነበረ። እኔ ወደ ኦሎምፒክ መንደር ስመለስ ሁሉም ያለቅሳል ቁጭ ብሎ ማለት ነው። እኔ እንደውም እነሱን ሲያይ ከፋኝ መልሶኝ ማለት ነው። መጀመሪያ ምንም አልመሰለኝ እና አሁን ራሱ ውድድር ላይ እንገናኛለን ከብዙ አትሌቶች ጋር። ያው እኔ ደግሞ ወደ ሀገር እንዳልመለስ ስለተረዱ እኔ ደግሞ እዛ ስቀር እነሱ እኔን እዛ ትቶ ወደ ሀገር ለመመለስ ከበዳቸው እና ከዛ በኋላ ውድድር ላይ እንገናኛለን። መጀመሪያ ሲያዩ ያለቅሳሉ። ልክ በጣም ጥሩ ፍቅር ነው ያሉት ማለት ነው ለእኔ።
ስደት አሜሪካ በነበርክበት ጊዜ ላይ ከሚዲያዎች ሸሽተህ ነበር ተብለሃል። ለምንድን ነው? ከተወሰነ ጊዜ በኋላ ወደ ሚዲያዎች መቅረብ አትፈልግም ነበር ተብለሃል።
አይመስለኝም። እሱ እንኳን እኔ ሪኦ 2 ሳምንት ቆየው። ከሪኦ በኋላ ደግሞ አንድ ቀን flight ወደ አሜሪካ ገባው። ከዛ በኋላ ዲሲ ገባው። አንድ ቀን መሰለኝ፣ አንድ ቀን እረፍት ወስጄ ነው ወደ ሚዲያ እንትን የገባው ማለት ነው፣ ወደ interview።
2 ዓመት በኖርክበት ጊዜ ውስጥ እንደገባ ሳይሆን እዛ በኖርክበት ጊዜ ውስጥ ከተወሰኑ ጊዜ በኋላ ሚዲያዎችን ሸሽተሃል ተብሏል።
አይመስለኝም፣ I don't know፣ አላስታውስም። እኔ አንድ ቀን ነው እዛ የቆየሁት። ከአንድ ቀን ቆይታ በኋላ ሚዲያ እንደጀመርኩ ነው የሚያስታውሰው እንጂ እሱን አልሸሸውም። እኔ አላስታውስም ማለት ነው።
ከሌሎች አትሌቶች ይለየኛል የምትለው ነገር አለ? የተለየው ነኝ ብለህ የምታስበው ነገር?
አዎ፣ ከእነሱም ለየት የሚያደርገኝ እነሱ በጣም ጎበዝ ሯጮች ነበሩ። እኔ ደግሞ በችሎታ ከነሱ በታች ነኝ የሚለኝ ከሆነ ይሄ ነው፣ ሌላ ነገር አይደለም። እነሱ ሁሌ ነው የሚያሸንፈው።
ከችሎታማ ከነሱ በታች ልትሆን አትችልም።
እኔ እኮ ብር ሜዳሊያ ነው ያመጣው፣ እነሱ ሁሌ ወርቅ ነው ደራርቦ ነው የሚያመጡት እንጂ አንድ ነን፣ ምንም አለየም። ከዛ ከነሱ
በትግል የተለየው ነኝ ብለህ አታስብም? የሚሊዮኖችን ድምፅ ይዞ በመውጣት?
Maybe እሱን ሁሉም ያውቃል። ከልባቸው ውስጥ ሁሉም አላቸው። ይሄንን ትንሽ maybe እኔ ቶሎ ወጣ አድርጌ ስለ አሳየው ነው እንጂ ሁሉም አላቸው ብዬ ገምታለሁ። ይሄ እኮ የዜግነት ጉዳይ ነው። ስለዚህ ሁሉም ይገናኛሉ ከብዙ አትሌቶች ጋር፣ አላቸው እንደዚህ አይነት feeling ማለት ነው። Maybe እንደኔ ቶሎ ስላልወሰኑ ነው እንጂ አላቸው እንደዚህ አይነት feeling ማለት ነው።
በሰዓቱ ከመንግስት ጋር አልተጣላችሁም አይደለ? እዚህ እንዳትገባ የሚል ክልከላ አልነበረብህም። ምንም ነገር አልተናገሩም። ፌዴሬሽኑ ምንም አላለም። ለምን በዛው ቀረ?
እኔ ብዙ ሰው ነው የማውቀው እዚህ፣ ብዙ እስረኞች ሄጄ እጠይቃለሁ። እንዴት እንደታሰሩ ሁሉ አውቃለሁ። ስለዚህ ሌላ ዝም ብሎ ነው የሚገባው እስር ቤት፣ ከሜዳ ዝም ብሎ ታፍሶ ነው የሚያስገቡት። እኔ ደግሞ ያ ሁሉ የመንግስት ያ ምስጢር ሁላ አውጥቼ ምንም ማድረግ ማለት ከባድ።
አሸባሪ አልተባልክም በሰዓቱ፣ አሸባሪ ተብለህም አልተፈረጅክም። ምንም መልስም አልነበረም ከመንግስት አቅጣጫ አይደለ?
በዛን ሰዓት እኔ ወዲያው social media አይቼ ነበረ። ኦህዴድ ምንድነው ፓርቲው በዛን ሰዓት ወዲያው እንትን አድርጎ ነበር የመግለጫ፣ ፈይሳ ሌሊሳ የነ ጃዋር መሐመድ ተልእኮ በቀላል ፈጸመላቸው ምናምን ብሎ ነው የለቀቁት። ከዛ በኋላ ብዙ አልቆዩም አነሱት። ይሄ ለምን ነው ታዲያ? ምን አለ ከኋላው?
ኦህዴድ በዛ ተቀይመዋል?
አዎ፣ ተቀይሞኛል።
አንተ ቅር ብሎሃል በኦህዴድ? በኦህዴድ ቅር ብሎሃል አንተ?
እኔ በዛን ሰዓት እነሱ ተላላኪ ስለነበሩ በፊት ራሱ እኔ አንፈልግም ነበረ። አሁን ከ team ለማ ካመጡ ወዲህ ነው እንጂ እኛ ከነሱ ጋር መቆም የፈለግነው አሁን ነው እንጂ በፊት እኮ ኦህዴድ ጭራሽ እኮ በጣም የጎዳን ኦህዴድ ነው። እዛ ሄዶ መከላከያም ፌዴራል ፖሊስም የሚጠራ እነሱ ናቸው መጀመሪያ ማለት ነው።
አንተ የታገልክለት የጮክለት ያው ለሚሊዮኖች እንደነገርከኝ ለኢትዮጵያውያን በሙሉ ነው የጮከው። በብሔር ደረጃ አልተወሰንኩም። ምንም እንኳን ኦሮሞዎችን በሰዓቱ እየተገደሉ ቢሆንም ድምፅን ያሰማው ለመላው ኢትዮጵያውያን ነው እና ምን ይናፍቅሃል ወይም ምን ታልማለህ? ምንስ ታደርጋለህ ለሀገር?
እኔ እንኳን ወደዚህ አልገባም። እኔ የራሴ ሙያ አለኝ። ያ ሙያ ወደፊት ጥሩ ስራ ሰርቼ እሱን አጠናክሬ ወደፊት እቀጥላለሁ እንጂ እኔ ወደ ጎን ገብቼ ወደ ፖለቲካ ገብቼ እንትን የሚሰራ ወይም ደግሞ ለዛም ብቁ አይደለም። እኔ የራሴ ሙያ አለኝ። በዛው ገብቼ መስራት እፈልጋለሁ እንጂ ወደዚህ ሌላ አቅጣጫ አልቀየስም ማለት ነው።
ስለዚህ አላማህን ፈጽመሃል፣ ጨርሰሃል።
ያ።
ከዚህ በኋላ በዚህ አይነት ተቃውሞ ውስጥ አናይህም ማለት ነው?
አይደለም። አሁን የአሁኑ መንግስት እንደ በፊቱ የሚሆን ከሆነ እቃወማለሁ። ደግሞ ጥሩ የሚሰራው ከሆነ ደግሞ ጥሩ ብዬ እቀጥላለሁ ማለት ነው።
ወደ ሀገር ገብተሃል። ሚሊዮኖች ኢትዮጵያ በለውጥ ጎዳና ላይ እንዳለች ያምናሉ። አንተ ምን ታምናለህ? ለውጥ አለ ብለህ ታምናለህ ወይ? ለውጥ መጥቷል ብለህ ታምናለህ ወይ?
በጣም በጣም ለውጥ መጥቷል። ዛሬ ወደ ሰንዳፋ training ወጥቼ ነበረ። ከ2 አመት በፊት ለሪዮ 2 ሳምንት ሲቀር ሰንዳፋ 30 ኪሎ ሜትር ሰርቼ ነበር ያስታውሳለሁ። በዛን ሰዓት ወታደሮቹ እንትን በፒክአፕ ላይ አድርጎ መሳሪያ እንደዚህ ደቅነው ነው የሚሄዱት ማለት ነው። እንደዚህ ሰው ምንም እንትን ረብሻ አልነበረም ሰንዳፋ ከተማ ውስጥ ማለት ነው። እኛ እየሮጥን አለሁ እየሮጥኩ ማለት ነው። ዛሬ ደግሞ ወታደሮቹ ኦራል አቁሞ ለሰው ሊፍት እየሰጡ ነው የሚሄዱት። ይሄ ራሱ ቀላል ነገር አይደለም። እኔ በጣም ደስ ብሎኝ ነበረ ጭራሽ። እና ይሄን ያህል ለውጥ መጥቷል። በጣም ለውጥ እንደመጣ አየው ማለት ነው። ህዝብ ራሱ ከነሱ ጋር አይቀላቀልም። ከነሱ ጋር መኪና ራሱ ተሳፍሮ አይሄዱም ማለት ነው። በዛን ሰዓት የሚጠጋ ሰው የለም። ዛሬ ደግሞ እንደዚህ አይነት ሲመጣ በእውነት በጣም ደስ የሚል ነው። ብዙ ለውጥ አለ።
ከመጣህ ዛሬ ገና ነው ወደ training የሄድከው?
ያው።
እንዴት አገኘው? አልከበደህም?
ብዙም አልከበደም። እኔም ትንሽ ነው በደንብ ወደ training ስላልገባው ቀስ ብዬ ስለምሮጥ ብዙም የሚከብድ አይደለም።
ከዚህ በኋላ ተመልሰህ ጠቅላላህ ነው አይደለ? ወደዚህ የመጣው?
አዎ።
ተመልሰህ አትሄድም?
አልሄድም። አሁን ትንሽ ከ3 ወር በኋላ ወደዛ መመለስ አይቀርም። ምክንያቱም አሁን ልጆች እዛ ናቸው። አንድ ውድድር ከሮጥኩ በኋላ ወደዛ እመለሳለሁ ማለት ነው። ከዛ በኋላ ተመልሼ እመጣለሁ ሙሉ በሙሉ ማለት ነው።
ጠቅልለህ ወደዚህ ትገባለህ። ስለዚህ ሜዳሊያ እንጠብቃለን ወይስ ትጠብቃለህ አንተ?
ያው ይመጣል ብዬ ገምታለሁ።
እሺ፣ እንደገና መልሼ ወደ አሜሪካ ልውሰድህ እና በዛ ወደ ከሪዮ ወደ አሜሪካ እንደሄድክ ጎራ የለዩ ሰዎች ሊከፋፈሉ ይፈልጉ ነበር። የኛ ነው የኛ ነው ፈይሳ ተብለህ ነበረ ተብሏል። እስቲ ንገረኝ።
ያው ብዙ ሰው ብዙ ፍላጎት አለ። ሁሉም ሰው ሁሉም እንደ ራሱ ነው የሚያስበው። በቃ ያ ነገር ብዙም አላጋጠመኝም። አልፎ አልፎ ይኖራል። Social media ላይ አንዳንድ ጊዜ የሚነሳ ነገር በራሴ አለ። ሁሉም ለእኔ ጥሩ ፍቅር ሰጥቶኛል ማለት ነው።
የኛ ነው የኛ ነው ተብሎ ሊገነጣጥሉት ነበረ ተብሎ ሰምቻለሁ።
እና ብዙም አይደለም እንግዲህ ለእኔ ብዙ ፍቅር ስላላቸው ነው መሰለኝ ሁሉም ይጎትተኛል ወደዛ ወደዚህ እንጂ ብዙም ጥላቻም አይደለም ማለት ነው። ትንሽ አንዳንድ ነገሮች social media ላይ ይሰማሉ እንጂ ብዙም አይደለም።
ወደ መጨረሻ አካባቢ ለምን ድምጽ ጠፋ? ድምጽ ለምን ጠፋ? ወደ መጨረሻ አካባቢ ቅድምም ጠይቄ ነበር፣ ከሚዲያም ጠፍተህ ነበረ። ስላንተም እየተነሳ አልነበረ ምንም ነገር። ምን እየሰራ ነበረ?
አለቀ። ሁሉም ነገር already ተሰርቷል። ያ ስለተሰራ ሁሉም አዳራሽ ያለው ሚዲያም ነገሮቹ ደግሞ እያረጀ ሲሄድ ይቀዘቅዛል። ለዛ ነው እንጂ ድጋሚ አይመጡም። ምንም የቀረ ሚዲያ የለም በዛን ሰዓት። ለዛ ነው የቀዘቀዘ ማለት ነው።
እስቲ ወደ አቀባበልህ እንሂድና አቀባበልህ በጣም ቀዝቃዛ ነው፣ ለሱ የሚገባ አይደለም። እሱ ከሰራው ስራ ከታገለው ትግል አንጻር በጣም ቀዝቃዛ ነው ተብሎ በብዙሃን ዘንድ ቅሬታ አለ። ለምንድን ነው አቀባበልህ እንደዛ የቀዘቀዘው?
እኔ እሱ ራሱ አላሰብኩም። ምክንያቱም እኔ የዚህ ሀገር ዜጋ ስለሆንኩኝ ብዙ ግዴታ አለኝ። የግድ ግዴታን ይወጣለሁ ለሕዝቤ ለሀገሬ ማለት ነው። ስለዚህ የሰራው እኔ ብዙ ወደ አቀባበል የሚያስኬድ አልመሰለኝ። መጀመሪያ ራሱ እኔ ሲመጣ ራሱ ሻንጣዬን ወስጄ በዛ ገባው መለሱኝ፣ ደውሎ መለሱኝ ማለት ነው። ስለዚህ እኔ እንደውም አልጠበቅኩም። እኔ እንደ ትልቅ ነገር ነው ያየሁት ማለት ነው። እንደገና ደግሞ ዘንድሮ አቀባበል በጣም በዝተዋል። እንደገና ደግሞ ሰው ራሱ ሰልችተዋል። በጣም ይከብዳል። እንደገና ደግሞ ሌላ ከክፍለ ሀገር የሚመጡ አለ። እንደገና ደግሞ ትራንስፖርት አለ፣ ብዙ ነገር አለ። ስለዚህ በጣም ይከብዳል። እኔ በእውነት እንደ ትልቅ ነገር ነው ያየሁት። ህዝቡ በጣም ከፍቷል። አቀባበሉ በጣም በዝቶ ነበረ። ምክንያቱም እሱም ትንሽ ሳይከብዳቸው አይቀርም።
አንተ ራስህ አልፈለግክም ነበር?
እኔ አልፈለግኩም። እኔ ምንም አልፈለግኩም። እኔ ምክንያቱም እኔ እንደ ትልቅ ነገር አላየውም የሰራሁት ማለት ነው። ሰው ነው እንጂ ጥሩ ነገር ሰርተሃል አንተ ጀግናችን ነው ምናምን ይሉኛል እንጂ እኔ ከዚህ በላይ የሚያስከፍለኝ ካለ ወደፊት ራሱ ከዚህ በላይ ወደፊት ሌላ ነገር መስራት እፈልጋለሁ እንጂ እስካሁን ብዙ ብዙ ሰርቻለሁ ብዬ እኔ የምኮራበት ነገር አይደለም።
አንተ ከአሜሪካ ከመምጣት በፊት እንደው ምንም ማስጠንቀቂያ አልሰጠህም? ማንም ሰው እንዳይቀበለኝ አልፈልግም፣ ግርግር እንዳይኖር ብለህ አልተናገርክም?
ብዬ ነበር መጀመሪያ። እኔ ኦነግ ከገባ በሳምንቱ መሰለኝ በፊት ከዛ እዚህ ከተማ ውስጥ ትንሽ ግርግር ስለነበረ እንደገና ደግሞ በእኔ ምክንያት እንደዛ ነገር እንዳይከሰት ምናምን ብዬ cancel አረኩኝ። ከዛ ደግሞ ከወር በኋላ መጣው ማለት ነው። ለዛ ነው እኔም አልፈለግኩም ማለት ነው ብዙ።
ፖለቲከኛ ነው፣ አክቲቪስትም ነው። በኦሮሞ ፖለቲካ ውስጥ በጣም ትልቅ ቦታ የሚሰጠው ጀዋር መሐመድ ተቀብሎሃል። ከእሱ ጋር ያለህ ግንኙነት ምንድን ነው?
ከጀዋር ጋር ውጭ ሀገር ሁለት ጊዜ ግን ነው የተገናኘሁት። አልፎ አልፎ ብዙ አንደዋወልም። አልፎ አልፎ ይደውላል። እኔም ደግሞ ዝም ብዬ ከፈለኩኝ እደውላለሁ። ከዚህ በላይ እኛ ግንኙነታችን በእንትን በኩል ነው፣ በትግል በኩል ነው እንጂ ሌላ ነገር አይደለም ማለት ነው።
እንዴት ተቀበለ?
እንደ ጥሩ ነው የተቀበለው። ምክንያቱም እነሱ ብዙ ጊዜ ሰላማዊ ሰልፍ ወጥቶ አሜሪካም ብዙ state ላይ ሰላማዊ ሰልፍ ይወጡ ነበር። ከዛ እንደዛ ሆኖ የነሱ ድምፅ ያልተሰማ፣ እኔ ደግሞ መጥቼ እንደዛ ነገር ሰፋ አድርጌ ሁሉም ሚዲያ ላይ ብዙ ሚዲያዎች ተሳትፎበት ዓለም አዳርሰዋል። የትግላችን የዓለም ጆሮ ደርሶ ነበረ። ስለዚህ እኔን በጣም appreciate ያደርግ ነበር የሱ በዛን ሰዓት ማለት ነው።
በሪዮ ኦሎምፒክ ጊዜ ከማንም ፖለቲከኞች ጋር፣ በሰዓቱ ከነበሩ ከመንግስት ተቃዋሚዎች ጋር ምንም ግንኙነት አልነበረም?
ምንም አልነበረም።
ምንም የፖለቲካ እንቅስቃሴ ውስጥ ሳትሳተፍ፣ ምንም ግንኙነት ሳይኖር ነው የእጅ ምልክትህን ያረከው?
እኔ ከመንግስት እንትን አላየውም። እኔ በራሴ ነው የወሰንኩት እንጂ እኔ የመንግስት ባለስልጣኖች በፊትም ከነሱ ጋር ቀርቤ አላውቅም። ከዛ ወዲህም ከነሱ ጋር የተገናኙበት ጊዜ የለም።
ከመንግስት ባለስልጣኖች ጋር ሳይሆን ከመንግስት ተቃዋሚ ከነበሩ፣ በሰዓቱ መንግስትን፣ የኢህአዴግ መንግስትን ከሚቃወሙ፣ ገዳይ ነው አፋኝ ነው ከሚሉ ሰዎች ጋር ግንኙነት አልነበረህም ወይ በሰዓቱ?
አዎ ነበረኝ። በዛን ሰዓት እነዛ እና መሐመድ ደግሞ ራሱ መንግስትን ሲቃወሙ ነበረ። ከነሱ ጋር እሱ ነው ወደ ሚዲያ እንደውም ከሰዎቹ በሱ በአደሞ በኩል ነው፣ በመሐመድ አደሞ በኩል ነው የተገናኘው። ስለዚህ እነሱም ሲሳተፉ ነበረ እንደዚህ አይነት ላይ። ከነሱ ጋር ደግሞ የግድ በዛን ሰዓት መስራት አለብኝ። እነሱም መንግስት ስለሚቃወሙ እኔስ መንግስት ነው የተቃወምኩት በዛን ሰዓት። በዛን ሰዓት የግድ ያስፈልገናል፣ በጋራ መስራት አለብን ማለት ነው።
መቼ ነው? ከሪዮ በፊት ነው? ከሪዮ
ከሪዮ በፊት እኔ ከማንም ጋር ተገናኝቼ አላውቅም። ከሪዮ በኋላ ነው እንጂ።
ከሪዮ በኋላ ነው። ከሪዮ በፊት ከማንም ጋር ግንኙነት ሳይኖር ለምንድን ነው እንደዛ አይነት ድምፅ ያወጣኸው ነው የብዙዎች እንግዲህ ሀሳብ የሚሆነው።
አላረኩም። እኔ ከማንም ጋር አልተገናኘሁም። እዚህ እኔ ሁሌ እንትኖች ምንድነው እስረኞች እጠይቃለሁ። ከ training በኋላ በእረፍት ጊዜ ሄጄ እስረኞች እጠይቅ ነበረ። ከዛ እኔ እነሱን ካየው በጣም እናደዳለሁ። ሄጄ እስር ቤት ሁሉም ሰው ብዙ ሰው
የፖለቲከኛ እስረኞች ነው?
ተማሪዎች ምናምን
እኮ በተቃውሞ
የማውቃቸው ልጆችም ነበሩ። እኔ በዛ ነው ወደዛ የገባሁት እንጂ ወይም ሌላ ሰው ደግሞ መክሮኝ ሳይሆን እኔ በራሴ ውሳኔ ነው የገባሁበት ማለት ነው።
የምታውቃቸው ሰዎች ናቸው እስር ቤት የምትጠይቃቸው?
አዎ።
ተማሪዎች ብቻ ናቸው?
እኔ ተማሪ እስከዛ ድረስ ተማሪዎች ብቻ ነው የጠየቅኩት እንጂ አሁን ኦቦ በቀለ ገርባ እዛ ውስጥ ነበሩ፣ እነሱን አልጠየቅኩም። ምክንያቱም እኔ በዛ በፊት ከእነሱ ጋር ተገናኝቼ ምንም ግንኙነትም አልነበረኝ ማለት ነው።
ጥሩ ነው። አሁን እንግዲህ እንደ ቅድምም እንደነገርኩ የለውጥ እንቅስቃሴ አለ ተብሎ በኢትዮጵያ ውስጥ ይታመናል። የአንዳንዶች ስጋት ደግሞ ለውጡ ይቀለበስ ይሆናል፣ ለውጡ ይታጠፍ ይሆናል ብለው ይሰጋሉ። አንተ እንዴት ታስበዋለህ?
ወዴት ይታጠፍ አይመስለኝም። ከአሁን በኋላ እንደዛ ማንም ያ ባርነት ተሸክሞ የሚኖር ሰው አይመስለኝም። የግድ ለውጡ ወደፊት መሄድ አለበት እንጂ ወደ ኋላ የሚመለስ አይመስለኝም። ምክንያቱም ማንም እሺ ብሎ የሚቀበል ሰው የለም። እኔ ለዛ ምንም ስጋት የለኝም።
ይመለሳል፣ ወደ ኋላ ይመለሳል ብዬ ምንም ስጋት የለኝም። 100% እኔ በጣም ይተማመናለሁ ማለት ነው። ህዝብ አይቀበልም ተመልሶ። የግድ ሀገራችን ወደፊት እንድትራመድ የሚፈልግ ሰው በራሱ አስተዋጽኦ ማበረከት አለበት ማለት ነው እንጂ ወደ ኋላ አይመለስም።
አሁን በስልጣን ላይ ካሉት ከነ ቲም ለማ ጋር ተገናኝተህ ታውቃለህ?
አልተገናኘሁም።
ከመጣም በኋላ?
አዎ። እዛ ኤርፖርት እና ዶክተር ወርቅነህ ገበየሁን አየሁ እና አህመድ ሺዴ ያገኘው፣ ከእነሱ ውጭ ሌላ ሰው አላገኘሁም።
ስለዚህ ያለውን የለውጥ እንቅስቃሴ ትደግፋለህ በስተመጨረሻ?
እስካሁን ጥሩ ነው። እኔ እንደ ጥሩ ጥሩ ነው ብዬ ገምታለሁ። እደግፋለሁ።
ወደፊት ምናልባት የተበላሸ ነገር ካጋጠመ እንደገና ትቀጥላለህ?
Yes፣ የግድ ነው።
ስንት ልጆች አሉ?
ሁለት።
የት ነው የተወለድከው ያደግከው? የልጅነት ጊዜ ምን ይመስላል?
እኔ የገበሬ ልጅ ነበርኩኝ። የልጅነት ጊዜ ደግሞ እንደ ሌላ እንደ ማንኛውም የገበሬ ልጅ ለቤተሰቦች ከብት ጠብቄ ሌላ የገበሬ ስራ የገበሬ ልጅ የሚሰራ ስራ እንደዛው እርሻ ብዙም ሳይሆን ትንሽ ትንሽ እንደዛ ነገር ሰርቼ ያደግኩ ሰው ነኝ ማለት ነው።
የት ነው የተወለድከው?
ወደ ምዕራብ ሸዋ ወይም ደግሞ አምቦ ተብሎ የሚታወቅ ወደዛ ወደ አምቦ ወደዛ ነው የተወለድኩት ማለት ነው።
የታወቀ ነው።
ጀልዱ ወረዳ ቱሉ ቡልቱማ የሚባል ቦታ።
አትሌት እንደምትሆን ታውቅ ነበረ ወይስ አጋጣሚ ነው? ምንድን ነው ወደዚህ ያስገባ?
አምስተኛ ክፍል ከደረስኩ በኋላ ነው ሩጫ ጀመርኩት። በዛ ሰዓት በፊት አላቅም ነበረ፣ ጭራሽ አስቤም አላቅም። እና እንደ አጋጣሚ ሩጫ አይቼ ነው ወደዛ የገባሁት ማለት ነው።
በጣም ተጽዕኖ የፈጠረብህ አትሌት ማን ነው ላንተ? ወይም በጣም የምትወደው የምታደንቀው?
እኔ ሁሉም አደንቃለሁ። ከሁሉም ደግሞ አላየውም ግን ሰማው አበበ ቢቂላን አደንቃለሁ ማለት ነው። ሌሎችም በዛን ሰዓት ባዶ እግር መሮጥ ማለት በጣም ከባድ ነው። እንደገና አስፋልት ላይ እንደገና ደግሞ በዛን ሰዓት እሱ የሮጥበት ቦታ በጣም ሙቀት ነበረ። አስፋልት ራሱ በጣም ያቃጥላል። በእጅ እንኳን መንካት በጣም ይከብዳል። እዛ ላይ ችሎ ባዶ እግሩን በመሮጡ በጣም አደንቃለሁ።
የዘር ፖለቲካው በጣም ከሯል። በአሁኑ ጊዜ ላይ በኢትዮጵያ ውስጥ ከሮ አንዱ አንዱን የሚገድልበት፣ አንዱ አንዱን የሚመታበት፣ አንዱ አንዱን የሚያሳድድበት ሁኔታ ነው ያለው። እንደ አትሌት ደግሞ አንተ የሀገርህን ባንዲራ ለብሰህ በሁላችሁም በተለያየ መድረክ ለሀገራችሁ ነው የሮጣችሁት፣ ሀገራችሁን ነው ያስጠራችሁት፣ ኢትዮጵያ የምትባል ሀገር ነው ያስተዋወቃችሁትና ይሄ ኢትዮጵያዊነትን ያፈርሳል ብለህ ስጋት አለ? አሁን ላይ ባለው የዘር ክፍፍልና የዘር መገፋፋት?
የዘር ክፍፍል የሚባል ነገር ክፍፍል አይደለም። አሁን እኔ ኦሮሞ ነኝ። እኔ ደግሞ ኦሮሞ ስለሆንኩ ሌላ አልጠላውም። ማንም በሱ ቤት መደራጀት ጥሩ ነው። ግን ክፍፍል ማለት ሌላ መጥላት ማለት ነው። ክፍፍል I think እንደዛ ነው ብዬ ነው የምረዳው እኔ። ክፍፍል ማለት ሌላውም ማግለል ማለት ነው። ስለዚህ እሱን አይመስለኝም። እኔ ህገ መንግስቱ ዋናው ህገ መንግስቱ እሱ ህገ መንግስት ላይ የተጻፈው ነገር በስነ ስርዓት ስራ ላይ ማዋል አለበት። ዋና እሱ ነው እንጂ እኔ ክፍፍል የዘር ፖለቲካ የሚባል ነገር አይመስለኝም። ምክንያቱ እኛ አሁን ኦሮሚያ ክልል ራሱ በጣም ሰፊ ነው። የግድ እዛ ሰው ካልተደራጀ መጥፎ ነው። የሰው ሁሉም ጥያቄውም ስነ ስርዓት ወይም ደግሞ መንግስት ጋር መድረስ አይችልም። ስለዚህ እኔ የዘር ፖለቲካ የሚባል ነገር አይገባኝም። የግድ ሰው መደራጀት አለበት ማለት ነው፣ በየቀበሌ ራሱ ማለት ነው። አሁን ኦሮሚያ እንደ ኦሮሚያ ብቻ አይደለም። አሁን እንደ አምቦ አርሲም ግን ይደማመጣሉ። አንድ ነው፣ ዞሮ ዞሮ አንድ ነው። አሁን ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ። ብዙ ብሔር ብሔረሰቦች ዞሮ ዞሮ ደግሞ አንድ ነው ማለት ነው።
ስለዚህ ምንም እሱ ይጎዳል ብዬ አልገምትም።
ጥያቄዎችን ጨርሻለሁ። አንተ በመጨረሻ ለኢትዮጵያውያን ማስተላለፍ የምትፈልገው መልእክት ካለ እድል እሰጥሃለሁ። እኔ ጥያቄዎችን ጨርሻለሁ።
እኔ ለኢትዮጵያውያኖች የሚያስተላልፈው አንዳንድ ጊዜ ማለት ባለፈው ለምሳሌ እዚህ አዲስ አበባ ውስጥ የተካሄደው ነገር ሙሉ በሙሉ ጥሩ አይደለም። ስለዚህ እንደዚህ አይነት ነገሮች ሀገራችን ወደፊት ሊበታትናት ይችላል። ስለዚህ እንደዚህ አይነት ነገር ራሳቸውን መጠበቅ አለባቸው። እንደገና ደግሞ በተደራጀ አንድ ተደራጅቶ ጥያቄም ካላቸው ጥያቄያቸውን ስነ ስርዓት ወይም ደግሞ ጥሩ ሁኔታ ወደ መንግስት መጠየቅ አለባቸው። ከዛ ውጪ በሁከት በየሆነ ምናምን በጥላቻ ወደፊት የምንቀጥል ከሆነ ሀገራችን ልትበታተን ነው ማለት ነው። ስለዚህ ሀገራችን በጣም ትንሽ ናት። ከተበታተን ደግሞ በጣም ትንሽ እንሆናለን። አሁን ኢትዮጵያ በጣም ትንሽ ሀገር ነች። አሁን ከአሜሪካ state ኦች ብዙ ኢትዮጵያን ሀገር የሚበልጥ ብዙ state ኦች አሉ። ስለዚህ ኢትዮጵያ plane ከዚህ ተነስቶ በ40 ደቂቃ ነው ከሀገር የሚወጣው። ስለዚህ በጣም ትንሽ ሀገር ነው። ከተበታተነች ደግሞ እኛም እንጎዳለን፣ ሁላችን ነው የምንጎዳው። ስለዚህ ከዚህ ሁሉ ራሳቸውን ጠብቀው ጥያቄም ካላቸው በስነ ስርዓት፣ ዝም ብሎ ለተላላኪ መሆን ጥሩ አይደለም ብዬ ነው። ከዚህ ሁሉ ራሳቸውን እንዲጠብቁ ሀገራችን ወደፊት እንድናሳድግ ለማለት እፈልጋለሁ ማለት ነው።
በድጋሚ በጣም አመሰግናለሁ እንግዳ የሆነ ስለመጣ፣ እንደገና በዓለም መድረኮች ላይ የተለመደውን ባንዲራህንና ሜዳሊያህን ለሀገር እንድታመጣ በድጋሚ በፕሮግራሜ ስም እመኝልሃለሁ።
አመሰግናለሁ።
እስከምንገናኝ ድረስ አመሰግናለሁ። ደህና ሁን። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት